ቀለል ያለ ፕሮግራም ሲኖራችሁ ወይ ደግሞ ወጣ ለማለት ስትፈልጉ አንዳንድ ጊዜ ራሳችሁን የምትሰሩት አይነት ሹሩባ፣ ለልጅ ለአዋቂ የሚሆን ሹሩባ አሰራር፣ በዚሁም ደግሞ ሹሩባ ተሰርተን ጸጉራችንን አደጋ ላይ የሚጥሉ የሹሩባ አሰራሮች ወይ ደግሞ ለጸጉራችን ጠንቅ የሆኑ የሹሩባ አሰራሮች አሉ። በዚህ አጋጣሚ በጣም መጥፎ ለጸጉራችን ችግር ላይ የሚጥሉ ሹሩባ አሰራሮችም አሉ። በዛውም ልክ ደግሞ ጸጉራችን የሚያሳድጉ የሹሩባ አሰራር አሉ። ብዙ ናቸው። ሁሉም ያው በሚመቸው style ይሰራል። እኔ የማውቀውን ወይ ደግሞ ለእኔ ጠቀመኝን ዛሬ ለእናንተ ላጋራችሁ አንዱ። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁ። ሁላችሁንም ስለመጣችሁ እጅግ በጣም አመሰግናለሁኝ። አዳዲስ የምትመጡ እባካችሁ subscribe አድርጉ። Subscribe ሳታረጉኝ ብዙ ሰዎች የምታዩ አሉ። YouTube ደግሞ እንግዲህ ያው ያሳያል ማን ማን subscribe ሳያደርግ እንደሚያይ እና ሁላችሁም subscribe ያላደረጋችሁ አድርጉ። ያደረጋችሁ ደግሞ like፣ share ስለምታደርጉልኝ እንዲሁም ጓደኞች አስተያየታችሁን ስለምትሰጡኝ ሌሎችም አስተያየታችሁን እየተቀበልኩ ነው። እጅግ በጣም ነው የማመሰግነው። ብዙ challenge ን የምትከተሉ አሁን እየመጣችሁ ነው። እውነት ጠቀመኝ የምትሉ አስተያየት ለምትሰጡ እውነቴን ነው እጅግ በጣም ነው የማመሰግነው። ፈጣሪ ከዚህ በላይ ጠቅሟችሁ አስተያየታችሁን እንድጽፉልኝ ተስፋ አደርጋለሁኝ ማለት ነው። እግዚአብሔር አምላክ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቱን ይመልስልን እላለሁኝ። በምታዩት style መልኩ እንግዲህ እኔ ፎቶዎች አንዳንድ ፎቶዎች እንደዛ አስገብቼላችኋለሁኝ። ይበልጥ የምጠቀመው ይህ በትልቁ የምታዩት ሁለትዮሽ የሰራሁት ፎቶዬ ላይ እንደምትመለከቱ እሱን ነው ቤት ውስጥ ስውል የምጠቀመው ጸጉሬ እንዳይጎዳ። የላኛው ደግሞ ትንሽ ወጣ ስል አንዳንዴ እሱን የምጠቀመው። ከዚህ ከቀኝ በኩል ደግሞ የምታዩት አንድ ጊዜ የሆነ ትንሽ ጸጉሬን ለመያዝ ጊዜ አልነበረኝም እና ሰው ትንሽ አረፍ ማለት ስለፈለግኩኝ ጸጉሬን ሰርቼው ለትንሽ ወራት ለትንሽ ቀናት 15 ቀን ይሁን ሳምንት የተቀመጠው አላቅም። በጣም ተበሰቃቅሎ ነበር ጸጉሬ በዛ ሰዓት እና ጎንጉኛው በቃ ተውኩትኝ። ውስጥ ውስጡን ብቻ ቅባት እየቀባሁ ተውኩትና አንዳንዴ በጣም ሲደክማችሁ ወይ ደግሞ ጊዜ ስታጡ ለጸጉራችሁ ጊዜ ባጣችሁ ሰዓት ይበልጥ እኔ የምመክራችሁ ለእኔ የጠቀመኝ ጸጉሬን ያሳደገልኝና የምር ጸጉርም የሚያሳድገው ደግሞ ማንም ሰው የሚጠቀመው ቁጥርጥር ነው። በነገራችን ላይ ይህ የምታዩት style ያው አንዳንዴ እንደዚህ ቀለል ያለ ፕሮግራም ሲኖረኝ ወይ ደግሞ ወደ ውጭ ወጣ ማለት ስፈልግ እንደዚህ ሰርቼ እወጣለሁኝ ማለት ነው። በዚህ መልኩ ከግንባሬ ከፍዬ ቁጥርጥር የምሰራው እኔ ከግንባሬ እንዳይሸሽ ወይ ደግሞ ከግንባሬ ሸሽቶ የሸሸ ስለሆነ ለመመለስ ነው። ግንባር baby hair ያላችሁ ሰዎች ደግሞ normal ቁጥጥር ሙሉን ለመሰራት ትችላላችሁ። So ቁጥጥር ሙሉንም ሰራው ነበር፣ ግን እጄ ድክም ነው የሚለኝ እውነት ለመናገር ምን ያስዋሸኛል እና እጄ ዛል ነው የሚለው። እሱን በቃ እሱን ትቼ አሁን ምን አረኩ? በፊት እንዲሁም ሰራው ነበር ሳልሸለች። አሁን የቲክቶክ መጣ የሚቱብ አለ ምናምን በቃ ጊዜ ስታጡ ጸጉራችሁን ሙሉን ለመስራት ይከብዳልና ምን ታደርጋላችሁ? ሁልጊዜ ለመስራት ማለት ነው እንጂ አንዳንድ ጊዜ መሰራት ምንም ችግር የለውም። ምንድን ነው የማደርገው? እንደዚህ ከፊቴ ቁጥጥር እሰራዋለሁኝ። ምክንያቱም ከፊቴ ብጥስጥስ ስለሚልብኝ ከፊቴ እንደዚህ ውሃ ውስጥ ውስጡን እየረጨሁ የቅርንፉድ ውሃ እንደምጠቀመው challenge ኣችን አለ። በቻሌንጁ ላይ እንዲያውም የሚሆናችሁ ምርጡ ይሄ ነው አንዱ style ማለት ነው። ቁጥርጥር ሰርታችሁ ውስጥ ውስጡን በደንብ እየረጫችሁ ማሳጅ ማድረግ ይጠቅማችኋል ማለት ነው። ይበልጥ ግን ሰው ጸጉርን በደንብ የሚያሳድጋል ከቁጥጥር ከሁሉም እኔ ቁጥጥርን እወደዋለሁኝ፣ ደግሞ ስሰራ ያምርብኛል ማለት ነው እና በጣም የምወደው style ነው ቁጥርጥሬ። አንዳንድ ጊዜ እገምደዋለሁኝ። ሰው ጸጉራችሁን መግመድ ደግሞ ምን ይጠቅማችሁ መሰላችሁ? ጫፍ ጫፉ ለተጎዳ ወይ ደግሞ ከርዳዳ ለሆነ ለሚበጣጠስ ቅባት እየቀባችሁ በደንብ ግምድ አድርጋችሁ ውስጥ ውስጡን ደግሞ የቅርንፉድ ውሃ ወይ ደግሞ የምትጠቀሙትን አይነት ውሃ ወይ ደግሞ ብቻ ውህድ፣ እንግዲህ ግዴታ ቅርንፉድ የሌላችሁ ቅርንፉድ ይሁን ብዬ ስለማለን ማለት የምትጠቀሙትን መጠቀም ትችላላችሁ። ምንም ሽታ የሌለው ነገር ማለት ነው። So ይሄ ቤታችሁ ስትወጡ ወደ ውጭ ስትወጡ የምትጠቀሙት ነው። ይሄንን በዚህ መልኩ እንደምታዩት እንደዚህ ከፍዬ ከኋላ በዛ መልክ አስይዘዋለሁኝ። አንዳንድ ጊዜ አንዳንድ ጊዜ ደግሞ በዚህ መልክ ከፊቴ እንደዚህ ግምድ አረግና በሽቦ አስይዘውና ግንባራም ለሆናችሁ ሰዎች ይሄ ይበልጥ ይጠቅማችኋል ማለት ነው። እንደዚህ ጎነጉነውና ጫፉን እለቀዋለሁኝ ማለት ነው። አንዱ style ኤ አንዱ ይሄ ነው። ይሄ ደግሞ የማያምርባችሁ እኔ ለእኔ ስላማረብኝ ለእናንተ ያምራል ማለት አይደለም። ይሄ የማያምርባችሁ ደግሞ የእናንተ የሚያምርባችሁን መጠቀም ትችላላችሁ። ግን ለጸጉር የትኛው ነው ምቹ ወይ ደግሞ ለጸጉር የትኛው ነው የሚጠቅመው ካላችሁኝ እውነት ለመናገር እኔ የምመርጠው ቁጥጥር ነው። በቃ ለጸጉራችሁ የሚጠቅመው ቁጥጥር ነው። በምታዩት መልኩ እኔ እንደዚህ የምሰራው ከግንባሬ ግንባሬ ስለሚሸሽ፣ ከግንባሬ ስለሚሸሽ ወይ ደግሞ ጸጉሬ ከግንባሬ እየሸሸ ስላስቸገረኝ፣ በእውነት የምነግራችሁ አንድ ጊዜ በፊት ትምህርት ቤት ሲሄድ ወይ ደግሞ ትምህርት ልጅ ሆንቼ ከግንባርሽ ሄደ ምናምን ሲሉኝ አላምናቸውም። ሰው በቃ አንዳንዴ አለመስማት የሚባል አለ፣ አፍላ የሚባል ታሪክ አለ ለካ። እሱ የምሬን ነው የምነግራችሁ። ማታ በጥረውና ቅባት ቀባውና በቃ በደንብ ልስቅ አድርጌ አስይዝና ጠዋት ላለማበጠር ማለት ነው። ስንፍናዬ ጠዋት ላለማበጠር እንደዛ ልስቅ አድርጌ ማታ አስይዘውና በዛው ያሳድረዋለሁኝ። በደንብ አስሬ ሸሽ ማለት ነው። ከዛ ጠዋት ተነስቼ በቃ ዝም ብዬ ትምህርት ቤት የመሄድ ነው። ያንን ለምጄ በዛ ሳሲዝ ሳሲዝ ከግንባሬ ሄደ እንደ ጉድ ልነግራችሁ አልችልም። በእውነት ፎቶ ሌላ ስልክ ስለቀየርኩኝ እዛኛው ስልኬ ላይ ነውና ያ ስልክ እጄ ላይ ሲገባ አሳያችኋለሁ ከግንባሬ ምን ያህል እንደሄደና በእውነት አሁን እንዴት እንደተመለሰልኝ ማለት ነው። እና አንዳንዴ ሳናስበው ነው ጸጉራችን የሚሄደው ሳናስበው። ከዛ የሆነ ወቅት ደግሞ ከግንባሬሽ በፈገፍጊው እኮ ወይ ብትላጪው ጥሩ ነው አሉኝ ማለት ነው። እሺ ብዬ ላጨሁትኝ። ወሬ ያበዛሁባችሁ መሰለኝ፣ ግን እኔ የሆነብኝን ነው የነገርኳችሁ ያለሁት። በእውነት እግዚአብሔርን ከግንባሬ ላጨሁትኝ ሄደ፣ በቃ የበለጠ ሄደ እንዲሁ በቃ። ከዛ በኋላ ነው እርግፍ አድርጌ በቃ ተውኩ። ከዛ በኋላ ጸጉሬን ምን እንዴት መስራት እንዳለብኝ ራሴን እንትን ማየት ጀመርኩ። ልክ በዚህ በምታዩት መልኩ ወደ ኋላ ልስቅ አድርጌ ማሳዜን አቆምኩኝ። ቁጥጥር እንደዚህ ሰራዋለሁኝ እኔ ቀለል ያለ ቁጥጥር በዚህ መልኩ ይኸው ቀለል ያለ እንደዚህ እየሰራሁኝ ከግንባሬ ለመመለስ፣ እንዲሁም ነጭ ሽንኩርት እንደምታውቁት ነጭ ሽንኩርት በጣም እጠቀማለሁኝ። አንዱ እሱን የመለሰልኝ በዚህ በመልኩ በምታዩት አንዱ ቀለል ያለ style ኤ ይሄ ነው። ወጣ ስል በቃ ቀለል ብዬ እንደውም ጸጉራችሁ አጠር ያለ እንደዚህ ቁጥጥር ሰርታችሁ ከጎን ስትለቁት ያምራል። እኔ ረዘም ስላለ እንደገና ጸጉሩን በደንብ ልስቅ አድርጌ እንደዚህ አልያስያዝኩትም። አሁን ለእናንተ style ኡን ለማስያዝ ነው እንጂ ልስቅ አድርጌ በባልዚም በደንብ አድርጌ አስተካክዬ ሰረዋለሁኝ፣ አስይዘዋለሁኝ ከኋላ። በዛ በጣም የሚያምረው እንደዚህ ስታስይዙት ልስቅ አድርጋችሁ ከፊታችሁ በብሔራችሁን በደንብ አስተካክላችሁ በጀል ስትሄዱ በቃ normal ቀለል ያለ ፕሮግራም በቃ አሪፍ ነው። ይሄ ምንም ጸጉራችሁ መሰራት መተኮስ ማያስፈልገውም ማለት ነው። በዚህ መልኩ አንዱ ይሄ style ኤ ነው ማለት ነው። እንግዲህ ለእኔ የጠቀመኝን ነው የምነግራችሁ። በነገራችን ላይ ያልጠቀመኝን ያው እናንተ ደግሞ የጠቀማችሁን ምን አይነት style ብትነግሩኝ ደስ ይለኛል። አሁንም እያየሁ ነው ሌሎች style ኦችም። So በዚህ መልኩም እንደዚህ ከፊቴ እንደዚህ ለቅቄ እንደዚህ ሄዳለሁኝ። አንዳንዴ ሁለቱን እንደዚህ ወደ ኋላ እንደዚህ አስይዤ ጸጉሬን ከኋላ በደንብ ጫፉን ብጥር አድርጌ ልስልስ አረግና አሁን አለሰለሰም። ታዲያ በዚህ መልኩ እንደዚህ መሄድ ይችላል። በነገራችን ላይ ጫፍ ጫፉን እንዴት ነው የምታበጥሩት? ይሄ ውሃና ቅባት እንዲሁም ደግሞ conditioner ነው ያለው። ጸጉራችሁ ታጥባችሁ ስትወጡ በእርጥቡ ቅባት ትቀባላችሁ። ከዛ በኋላ ሲደርቅ ግን ይሄን በዚህ ውሃውን እየረጫችሁ ነው ጸጉራችሁ የምታለሰልሱት። በደረቁ የምታበጥሩት ከሆነ ብጥስጥስ ነው የሚለው። እንዲህ ጭቃ ቅባት ጫፍጫፉን በደንብ መቀባት ያስፈልገዋል። So ጭቃ ቅባት ካልተቀባችሁት ኪሳራ ነው፣ ምክንያቱም ይደርቃል። እንደዚህ conditioner ና ውሃ አድርጋችሁ እየረጫችሁ ብትቀብ conditioner ኡን እስከፈለጋችሁ ሰዓት ማቆየት ትችላላችሁ። ሽታ የለው፣ ምን የለው፣ ምን የለው፣ ምንም ነገር አይሸትም። ሶስተኛው style ኤ ደግሞ በዚህ መልኩ ጎነጉነዋለሁኝ። እንደዛ አድርጌ ጎነጉነዋለሁኝ። ያው ይሄ ስትወጡ ብዙም እንትን አይልም፣ ይተረተራል። የሆነ ሰዓት ይተረተራል። ከፊታችሁ እንደዚህ ከጎነጎናችሁት ግን ምንም ችግር የለውም። ብትወጡም እንደዚህ ጎንጉናችሁት። ግን ቤታችሁ ስትሆኑ ጫፉን ለማለስለስ እንዲሁም ጸጉርን ለማሳደግ በእውነት ነው የምነግራችሁ፣ ብዙ ሰውም አይታችሁ ሊሆን ይችላል። እንደዚህ መግመድ ጸጉርን እንዴት እንደሚያለሰልስ፣ እንዴት እንደሚያሳምር፣ እንዴት እንደሚያሳድግ፣ በዛ ላይ ውስጥ ውስጡን ማሳጅ ለማድረግ እጅግ በጣም ቀላል ነው። እጅግ በጣም ቀላል ማለት ነው እና በጣም የምወደው ነው ይሄ። ቤቴ ውስጥ ስሆን ምንም ሳያስፈልገኝ ሲቀር ነው እንደዚህ የምጠቀሙ። ከዛ እንደዚህ ጫፍጫፉን በደንብ አድርጌ ቅባት እቀባዋለሁኝ። ውሃ እያራስኩኝ ብጥር አረገዋለሁኝ። ጫፉን በደንብ ልስለስ አድርጌ በዚህ መልኩ ግምድ አረገዋለሁኝ። ይተረተርብናል ለምትሉ ይተረተራል። እስከሚለምድ ድረስ ነው የሚተረተረው። የኔም በምታዩት መልኩ ያው እየተተረተረ የኔ አሁን ስለደረቀ ነው፣ ታጥቤው 3 ቀኑ ነው። እዩት። ይች ናት የወጣት። እንግዲህ ይህ ሁሉ ሰርቻለሁኝ፣ አበጥሬዋለሁኝ። የወጣው ጸጉሬ ይች ናት። በፊት በጣም ብዙ ነበር የሚወጣው። ቅርንፉድ ውሃ ነው ይሄን ያስተወልኝ። ስለዚህ ብዙ ጊዜ ጸጉራችን ይነቃቀልብኛል ለምትሉ ሰዎች የቅርንፉድ ውሃ ተጠቀሙ፣ ሮዝመሪ ውሃ ተጠቀሙ እባካችሁ ሁላችሁም። ለእኔ ከጠቀመኝ እኔ ምን ሰው ይሄ እኮ ምንም ችግር የለውም። ሰው ለሁላችንም የጠቀመንም ብናሳይ አንጎዳም፣ እንጠቀማለን። በዚህ መልኩ ማሳጅ አደርገዋለሁኝ ቤቴ ሲሆን እንደዚህ ጎነጉነውና ጫፉ አይጎዳብኝም፣ ውስጡንም በደንብ ማሳጅ ለማድረግ ይመቻል። ይሄን የመሰለ እንደዚህ ማስይዛችሁ መውጣት ትችላላችሁ። በዚህ መልኩ በቃ እንዴት እንደሚያምር ብዝት ያለ ነው የሚመስለው።